በጣም ይችላሉ፣ እንደሚችሉ ለዓለም ማሳየት ፈልጋለሁ። ይሄ ነው የኔ ህልም፣ የመጨረሻ ህልሜ የምለው። እኔ የተሳካልኝ የምለው ፋብሪካ ኑሮኝ ፋብሪካ ማቋቋም፣ ገንዘብ make ማድረግ አይደለም፣ ግን ለእኔ እግዚአብሔር የሰጠኝ መክሊቴን እነሱን ማገዝ ነውና እነሱን ማገዝ ፈልጋለሁ።
ብርታት በተሞላው ሴትነት ውስጥ እናትነት ሲጨመርበት ልበቀናነትና አዛኝነት ይበልጥ ጎልተው ይታያሉ። ይህን ስጦታ ተጠቅሞ ሰዎችን ለማገዝ መነሳሳት፣ ያወቁትን ለሌሎች ለማሳወቅ መጣርና ሲያልፍም ስለ ሌሎች ህልም መሳካት መኖር መጀመር ሰው ከመሆንም ይልቃል። ይህ ሰውነትም የሁለት ልጆች እናትና ቴክኒሽያን እንዲሁም የኤሌክትሪካል መምህርት በሆነችው አለም ፀሐይ ካህሳይ ቅን ልብ ውስጥ በተለያየ መልክ ተገልጿል።
ከልጅነቴ ጀምሮ electrical engineer ነበር የምፈልገው ልጅ እያለሁኝ። Background ኤም ከኤሌክትሮኒክስ ጋር የተገናኘ ነው። በአጋጣሚ ሆኖ ተወልጄ ያደግኩበት አካባቢ፣ እዛ አካባቢ ሴት ወደ engineering፣ ወደ ቴክኖሎጂ የምትሄድበት probability ው በጣም almost የለም የሚባልበት አካባቢ ነው የመጣሁት። የኔ ህልሜ የነበረው በኤሌክትሮኒክስ ላይ የሆነ የተለየ ነገር፣ የራሴ የሆነ product ማምረት ነበረ በጊዜው። አንደኛው የህብስት መጋገሪያ ነው። እናቴ ህብስት ትጋግር ነበርና ህብስት የምትጋግርበት ግን በእንጨት ነው። በእንጨት ይጋገራል። በጣም ለአይን አደገኛ የሆነ፣ በጣም I don't know ምን ብዬ እንደምገልጽ፣ በጣም ከባድ የሆነ የአይን ህመም አጋጠማት የሆነ ጊዜና ለእናቴ የህብስት መጋገሪያ በኤሌክትሪክ እሰራልሻለሁ አልኳት። እሷም ልክ እንደሰራሁት እንደዛን ቀን አድርጋ አዎ ትሰሪዋለሽ፣ አንቺ በጣም ጎበዝ ልጅ ነሽ፣ እርግጠኛ ነኝ ይህንን ማሽን ትሰሪዋለሽ፣ ምን እንደሆነ ስሙ ባናውቀውም ታረጊዋለሽ ምናምን ትለኝ ነበርና ከዛ ነው ወደዚህ የመጣሁት።
አለም ፀሐይ ከእናቷ የተለገሰችውን ሀሳብሽ ይበቃል አይነት ይዘት ያለውን ማበረታቻ እውን ለማድረግ ብዙ ውጣ ውረዶችን አልፋለች። ይሆናል ተብሎ በማይታሰብ ሁኔታም ሞክሪው ተብላ በገባችበት ትምህርት ቤት ጥሩ ውጤት አስመዝግባ መምህርት ሆና መቀጠል ችላለች። ይህም ህልሟን ለማሳካት የመጀመሪያውን እርምጃ እንድትራመድ አግዟታል። አሁን አለም ፀሐይ ህልም ከማሳካት አልፋ በሙያዋ ችግር ፈቺ የሆኑ መፍትሄዎችን መፍጠር ላይ ተጠምዳለች።
አስተማሪ ከሆንኩኝ በኋላ day to day በየጊዜው የነበረኝን project work ኦችን የመጀመሪያው የህብስት መጋገሪያ የነበረውን additional አድርጌ ሁለተኛ ተጨማሪ ጨምሬ የዳቦ እንዲጋግር አደረግኩት። ከዛ የዳቦ እንደገና የዳቦና የህብስት ነው። አሁንም ለ ordinary የሚባሉት ሰዎች የሚሆን ሳይሆን ለሆኑ ለሚፈልጉት group ኦች ሳጠና ገበያውን እንትን አይደለም፣ እኔ የምፈልገው ውጤት አላመጣልኝም። የሚፈልጉ ሰዎች ትንሽ group ኦች ናቸው። ምጣድ ላይ ሊጋግሩ ይችላሉ። ስለዚህ ማሰብ አለብኝ more በተጨማሪ ሌላ ጥቅም እንዲሰጥ አድርጌ የእንጀራ ምጣድ እላዩ ላይ ጨመርኩለት። Merge የማደርግበት የተለያዩ ቴክኖሎጂዎችን ተጠቅሜ ኃይሉን merge ያደረግኩት፣ ቀነስኩት። ከዛ በመጨመር ደግሞ አሁንም focus ያደረግኩት የራሴ ህይወት ላይ focus ማድረግ ጀመርኩኝ። የእኔ ችግር ምንድን ነው? በጣም ብዙ እቃዎች እንዲኖሩኝ እፈልጋለሁ፣ ግን space የለኝም። ተከራይቼ ነው የምኖረው። So ለዛ space፣ ለዛ ቦታ የሚመጥን ትንሽዬ እቃ ሆና ግን ሁሉንም የሚሰራ እቃ መስራት እንዳለብኝ አሰብኩኝ። ከዛም በመቀጠል ስቶቭ ጨመርኩለት። ስቶቭ አለው፣ እንጀራ ይጋግራል፣ ዳቦ ይጋግራል። ልክ እንደ oven ያለው characteristic እንዲኖረው፣ የ oven ባህሪ እንዲኖረው አደረግኩት። በመጨረሻ አሁን በ2024 በኢትዮጵያ 2016 እሱ produce አደረግኩኝ።
የዓለምን ሌላኛው ገጽታና ስብዕናዋን ደግሞ ባልደረቦቿና ተማሪዎቿ በእንዲህ መልኩ ይገልጹታል።
ከሷ የወሰድኩት ያንን ነው። ሰዎችን ለመርዳት ጥግ ድረስ መሄድ የሚባለውን ነገር እና communication skill ዋ በጣም ጎበዝ ናት። ከዛ በተጨማሪ ይሄ special እንዳልኩሽ special need ኦች ላይ ነው የእሷ focus ዋ፣ እነሱን መርዳት ላይ specially የምትረዳውም እነሱን ስለሆነ special need ኦች ላይ ከሷ የወሰድኩት እሱ ነው።
በጣም kind person ታውቂያለሽ፣ ማለት ለክፍያ ምናምን ሳይሆን just ለ satisfaction የምትሰራ። Special need የሚፈልጉ ሰዎች ላይ ትሰራለች እና ብዙ ለውጦች አሉ። እኔ የማውቃቸው፣ personally የማውቃቸው ልጆች አሉ እዚህ ከመጡ በኋላ የተለወጡ ማለት ነው። Just eye contact የማያደርጉ ልጆች ነበሩ፣ አይደለም ማውራት ማለት ነው። ሰው ማየት የማይችሉ፣ ቀና ብሎ አያዩም ነበረ። እሷ ይዛቸው እየመጣች እያለማመደቻቸው እኛ ጋር እያመጣቻቸው አውቃ present አድርጉላቸው ምናምን ትለናለች። ከዛ እኛ ነውና እነሱም present ያደርጋሉ። Confidence እየመጣላቸው እያየናቸው የተለወጡ ሰዎች አሉ፣ ይዛቸው መጣ ማለት ነው።
አካል ጉዳተኞች ላይ የተለየ passion አላት። እንዳውም እዚህ በኮሌጃችን በዘንድሮ ዓመት ፊሊፒንስ የሄደችው እሱ ያሰለጠነችው ልጅ ተወዳድሮ ከተለያዩ ሀገራቶች ጋር ውድድር ተወዳድሮ ያንን አልፎ ነው ልጇን ይዛ ፊሊፒንስ ድረስ ሄዳ የመጣችው። በጣም ልዩ ፍቅር ያለ የሌለ energy ዋን even ኢኮኖሚዋንም እነሱ ላይ invest በማድረጓ ቅር ማትሰኝ፣ አካል ጉዳተኛን የመርዳት ዝንባሌ በደንብ አይባታለሁኝ።
እነዚህ ልዩ ፍላጎት ያላቸው ልጆች እነሱን የሚረዳ ትልቅ የሆነ የቴክኖሎጂ company establish ማድረግ ነው ህልሜ። እኔ እነዚህ ሁሉ የምሰራቸውን ስራዎች እግዚአብሔር ፈቅዶ ለወደፊቱ ፋብሪካ ቢኖረኝ እንኳን በሙሉ technical crew የማደርገው special need ኦችን ነው። ኦቲዝም ያላቸው፣ Down syndrome ያላቸው፣ የአካል ጉዳተኛ የሆኑ፣ የ hearing፣ የ deaf disability ያላቸው እነዚህ ልጆች ከሌላው ከማንኛውም ሰው በላይ የተሻለ አቋም፣ የተሻለ perform እንደሚያደርጉ በቅርበት ስለማውቃቸው ለዛም ነው በጣም day and night ሙሉ ቀን ሙሉ ሌሊት እየሰራሁበት ያለሁት። ዋነኛው ምክንያትም እሱ ነው። ለራሴማ እግዚአብሔር ይመስገን በልቼ አድራለሁ። ብዙ ትልቅ የምፈልግ ሰው አይደለም፣ ግን አይችሉም ያሉትን እንደምችል ማሳየት እፈልጋለሁ፣ ሰርቼ ማለት ነው።
በጣም ትልቅ ደረጃ እንደምትደርስ አምናለሁ። ምክንያቱም በ life ዋም በጣም ጠንካራ ሴት ነች። ለሰውም ያላት positive የሆነ አመለካከት ስለሆነ በጣም ትልቅ ደረጃ ትደርሳለች። ሰዎችን በጣም ትረዳለች። Voluntary እዚህ ትምህርት ቤት ከገባም በኋላ ጀምሮ ሁልጊዜም volunteer activity ላይ፣ አሁን ይሄ ትምህርት ቤት በተለያየ በስራም በገንዘብም በሁሉም ነገር volunteer activity ላይ እንድንሳተፍ በጣም push ታደርገናለች። ስለዚህ በጣም ትልቅ ደረጃ ትደርሳለች። በጣም
ትልቅ support ታደርገናለች። ያ ማለት ምንድን ነው? የነዚህ autistic የሆኑ ልጆች እነዛን ልጆች የመደገፍ አቅሙም ብቃቱም አላት። እዛ ላይ more ያን center የማቋቋም እድሉ ቢኖራት በእርግጠኝነት አገር ላይ ትልቅ ለውጥ የሚያመጣ ፕሮጀክት ይኖራታል ብዬ አምናለሁ።
ያ በሽተኛው ልጅ ምናምን ሲሉ በጣም ነው ልብ የሚደማው። በጣም ይከፋኛል። በሽተኞች አይደሉም፣ የማይችሉም አይደሉም፣ በጣም የሚችሉ ናቸውና እነሱን በቃ ለህዝብ ማስተዋወቅ፣ ለዓለም ማሳየት ፈልጋለሁ። ያ ህልማቸውን እያንዳንዱ ሰው ተጠቅሞ ቢያግዛቸው። ሁለተኛ ደግሞ ይሄ product ኤም almost የመጀመሪያው ለስራ የሚሆን product ጨርሻለሁኝ። ያ product አብሮኝ መስራት የሚፈልግ ሰው ማንኛውም ድርጅት ካለ ያንን product sponsor ም ሊሆን ይችላል፣ አብሮኝም መስራት ሊሆን ይችላል፣ ካለ ያንን product ወደ ገበያ መቅረብ የሚችል product አለኝና እሱ አለኝ።